ሰላም ሰላም፣ የተወደዳችሁ የእግዚአብሔር ሕዝቦች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለእግዚአብሔር ይሁን። ዛሬ በፊታችሁ የቀረብኩት በአንድ ርዕሰ ጉዳይ ለመናገር ነው። ያም ርዕስ ምንድን ነው? መጋቤ ሐዲስ ዶክተር ሮዳስ የተናገሩት በድንግል ማርያም ዙሪያ የተናገሩት አንድ ሀሳብ አለ። እሱን በተመለከተ እንግዲህ እንደ እግዚአብሔር ቃል ባለመሆኑ እንደ እግዚአብሔር ቃል የሆነውን እውነት ለማሳየት ነው በፊታችሁ ያለሁት። እኚህ ሰው እንግዲህ ያው የቤተ ክርስቲያን ሊቅ ናቸው ተብለው መጋቤ ሐዲስ ተብለዋል። እንደገና ደግሞ ዶክተር ናቸው። በቤተ ክርስቲያኒቱ ከፍተኛ ቦታ ላይ ተቀምጠው የሚገኙ ናቸው። እኔ አንተ ብል ምንም የሚያሳፍረኝ ነገር አይደለም። በጎልማሳነት የእድሜ ክልል ስላለ አንተ ብዬ ነው የምናገረው። እግዚአብሔር አምላክ የተባረከ ይሁን እና በብዙ የኦርቶዶክስ ሚዲያዎች ላይ የወጣ የሚናገር ሰው ነው እና ዛሬ በዋነኝነት ሊናገር የፈለገው ድንግል ማርያም ስርጉት ደመና ወይም የተሸለመች ደመና እንደሆነች ነው ይናገር የነበረው እና ይህንን በተመለከተ ነው ዛሬ እንግዲህ በስርጉት ደመና ወይም በተሸለመች ደመና ትመሰላለች ብሎ ተናግሯል እና 44ኛ የቅድስተ ቅዱሳን የድንግል ማርያም ምሳሌን እናያለን። ከሄኖክ ጀምሮ ምሳሌዋን እያየን እዚህ ላይ ደርሰናል ነው የሚለን። ስለዚህ እስቲ ድንግል ማርያም ስርጉት ደመና የተባለችበት ማለት የተሸለመች ደመና ተብላ በምሳሌነት የቀረበችበትን ሐሳብ በመጀመሪያ ከዶክተር ሮዳስ እንስማና ከዛ በኋላ እኔ በዛ ሐሳብ ላይ ተመስርቼ ምላሽ እሰጣለሁ ማለት ነው። ወደ ቪዲዮ መልሳችኋለሁ። ቪዲዮውን ተከታተሉ። ተባረኩ። ክብር ለጌታ ለኢየሱስ ይሁንለት። አሜን።
ነው። በዛሬው መርሃ ግብራችን ላይ 44ኛ የቅድስተ ቅዱሳን የድንግል ማርያም ምሳሌዋን እናያለን። በተለይ የቅድስት ድንግል ማርያም ምሳሌ በኦሪት ዘጸአት ጀምረናል። 44ኛ ከሄኖክ ጀምሮ ምሳሌዋን እያየን እዚህ ላይ ደርሰናል። በዛሬው መርሃ ግብራችን ላይ 44ኛ ምሳሌዋና ቀጣይ ምሳሌዎቿን በዝርዝር እንማራለን። Like በማድረግ ሀሳብ አስተያየታችሁን በመስጠት ይልቁኑ ይህን መርሃ ግብር ለሕፃን ልጆቻችሁ በማሳየት የእመቤታችን ፍቅሯ ጣዕመ ፍቅሯ እያደረባቸው እንዲያድጉ እንድታደርጉ መልእክቴን በማስተላለፍ ስርጉት ደመና የተሸለመች ደመና ምሳሌዋን 45ኛ ደግሞ የሙሴ በትርን አብረን አስተሳስረን እናያለን። ምስጢሩን ጥበቡን እግዚአብሔር አምላካችን ይግለጥልን። ሊቃውንት አባቶቻችን እንዳስተማረውን የአምላክ እናት ቅድስት ድንግል ማርያም እስራኤላውያንን በመራች ደመናና ሙሴ ኤርትራን ባህር በከፈለባት በትሩ ትመሰላለች። ይኸውም በዘጸአት 13:21 እና ዘጸአት 14 ከ1 እስከ 31 አንብቡ። ይኸውም እስራኤላውያን መከራን ከተቀበሉባት ከግብፅ ወጥተው ወደ ምድረ ርስት ሲጓዙ በደመና ተጋርደው ወጥተዋል። ሊቃውንት እንደውም ሰባት ይላሉ መተርጉማኑ። አንደኛዋ ደመና በፊታቸው፣ አንደኛዋ ደመና በኋላቸው፣ አንደኛዋ ደመና በቀኝ፣ አንደኛዋ ደመና በግራ፣ አንደኛው ደመና ከላይ እንደ ጥላ ሆኖ የቀን ሐሩር የሌሊት ቁር እንዳያገኛቸው እየከለለ፣ አንዱ ደመና ከስር እንደ ጫማ ሆኖላቸው እሾህ እንቅፋት እንዳያገኛቸው እየታደገ፣ ሰባተኛው ደመና ደግሞ የሶስት ቀን ጎዳና ተቀድሞ እየሄደ ዛፉን እየነቀለ ደንጊያውን እየፈነቀለ ዝቅ ያለውን ከፍ ከፍ ያለውን ዝቅ እያደረገ ይደለድልላቸው ነበረ ብለው ሊቃውንት አስተምረውናል። ይህ ቀን አምደ ደመና ሆኖ ሲመራቸው የነበረ ደመና ሌሊት አምደ እሳት ሆኖ ሲያበራላቸው ያድር ነበረ።
በመሆኑም ያቺ ለእስራኤል ከእግዚአብሔር የተሰጣቸው ደመና እስራኤል ዘስጋን ከፊት መርታ ከኋላ ተከትላ በቀኝ በግራ ከልላ ርስታቸው ወደምትሆን ምድረ ርስት ኢየሩሳሌም እንዳደረሰቻቸው ሁሉ ከፈጣሪያችን ከልጇ ከክርስቶስ በመስቀል ስር እናት ትሆነን ልጆቿ እንድንሆን በአደራ የተሰጠችን ቅድስት ድንግል ማርያምም እስራኤል ዘነፍስ ምእመናንን በምልጇ በቃል ኪዳኗ ከልጇ አስታርቃ በፍቅሯ በጣዕመ ፍቅሯ በሃይማኖት በምግባር እየመራች እየመከረች የዘላለም ርስታቸው ወደምትሆን ኢየሩሳሌም ሰማያዊት መንግስተ ሰማያት ታደርሳቸዋለችና እስራኤልን በመራቻቸው ስርጉት ደመና ቅድስት ድንግል ማርያም ተመስላለች። ለዚህ ነው ይህም መሪነቷ በመቅድመ ተአምር በቁጥር 5 ላይ ማርያም ብሂል መርለ መንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው በማለት እንደተገለጸው ቅድስተ ቅዱሳን ድንግል ማርያም መሪ ናት ማለት ነው። ለዚህ ነው ሊቁ አባ ጊዮርጊስ በአርጋኖን ምስጋናው ላይ ምን ይላታል? ዕብራውያንን የመራቸው ብርሃን የተሸለመ የደመና ምሰሶ ነሽ በማለት አወድሷታል፣ አመስግኗታልና ምሳሌዋ እሙን እንደሆነ እናውቃለን፣ እንረዳለን። ሌላው በጣም የሚገርመው የመልክዓ ኪዳነ ምሕረት ደራሲ ራሱ ከዚህ ተነስቶ ውስተ ምድረ ርስት አብእኒ ማርያም ቀስተ ደመና ይላታል። በብርሃነ እሳት ኪዳንኪ እንዘ ትመርህኒ ፍና፣ የፍቅርን መና እየመገብሽኝ በእሳታማ ብርሃን ኪዳንሽ መንገድ እየመራሽኝ ቀስተ ደመና ማርያም ወደ ምድረ ርስት ውስጥ አስገቢኝ በማለት ድንግል ማርያምን እንግዲህ በደመናዋ መስሎ አወድሷታል። ይህ ሊቅ በዚህ ብቻ ሳይሆን በበትረ ሙሴ መስሏት አስተምሯል። አሁን ይህኛው ምሳሌ ደግሞ አከታትለን እንየው። ይህም እስራኤላውያን ቀን በደመና አምድ ሌሊት በእሳት አምድ እየተመሩ ከባርነት ነፃ ወጥተው ጉዞ ከጀመሩ በኋላ ሕዝቡ እንደኮበለለ ለፈርዖን ነገሩት። እርሱም 600 የተመረጡ ሰረገሎች፣ የግብፅን ፈረሶች በማዘጋጀት ሰራዊቱን አስከትሎ እስራኤላውያን ላይ ደረሰባቸው። እነርሱም በጣም ፈሩ። ሙሴ ግን ለሕዝቡ ምን ነበር ያለው? አትፍሩ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ያን ጊዜ ጌታ ለሙሴ በትሩን እንዲያነሳ በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ ክፈለውም አለው ይላል። ሙሴም በታዘዘው መሰረት ባህሩን በበትሩ ቢመታው ባህሩ ደረቀ፣ ውሃው ተከፈለ። የእስራኤል ልጆች በመላ ተሻግረው ግብፃውያን የፈርዖን ፈረሶችና ሰረገሎች ወደ ባህር በገቡ ጊዜ እግዚአብሔር ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውን በግብፃውያን በሰረገሎቻቸው በፈረሶቻቸው ላይ ይመለስ አለው። ሙሴም እንደታዘዘ እጁን በባህሩ ላይ ሲዘረጋ ውሃው ተመልሶ ፈርዖን ከሰራዊቱ ጋር አስጥሞታል። ያን ጊዜ ሙሴና የእስራኤል ልጆች ያው ፈጣሪያቸውን እንዳመሰገኑ ዘጸአት 14 ዘጸአት 15ን አንቡ እና ይቺ ሙሴ ባህር ኤርትራን የከፈለባት በትር የቅድስተ ቅዱሳን የድንግል ማርያም ምሳሌ የመስቀል ምሳሌ መሆኗን ሊቃውንት አስተምረዋል። ይኸውም በዘመነ ብሉይ ለሙሴ እግዚአብሔር ባመለክተው በትሩ እስራኤል ከፈርዖን ባርነት ተላቀው ጠላታቸው ፈርዖንና ሰራዊቱ በባህር ኤርትራ ሰጥመውላቸው እንደቀሩ ሁሉ በዘመነ ሐዲስም ለእስራኤል ዘነፍስ ምእመናን በእንጨት መስቀል ስር እናት ትሆነን ዘንድ ለዮሐንስ ባመለከተው በቅድስት ድንግል ማርያም ጸሎትና ቃል ኪዳን ከዲያብሎስና ከሰራዊቱ ከአጋንንት ግዞት የምንሰወር ሆነናል። ዮሐንስ 19:26 እስከ 27 ማንበብ ትችላላችሁ። ዳግመኛም በበትሩ አማካይነት እስራኤል ባህር ተከፍሎላቸው ከሐሳር ወደ ክብር፣ ከባርነት ወደ ነፃነት፣ ከግብፅ ወደ ርስታቸው ከነአን እንደተጓዙ ሁሉ ምእመናንም በአማናዊት በትር፣ በትረ ሃይማኖት ዘይትጸንን፣ ጽነት በሌለባት በሃይማኖት በትር በወላዲተ አምላክ በቅድስት ድንግል ማርያም ቃል ኪዳን በተመሳሳይ መልኩ ከሐሳር ወደ ክብር፣ ከዘላለም ሞት ወደ ዘላለም ሕይወት።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እመቤታችን ድንግል ማርያም እንግዲህ ስርጉት ደመና ወይም የተሸለመች ደመና ተብላ በምሳሌነት ትነገራለች። እንደገናም ደግሞ የሙሴ በትር ተብላ በምሳሌነት ትነገራለች ብሎ ሙሴ የኤርትራን ባህር በከፈለባት በትር ትመሰላለች። እንደገናም ደግሞ እስራኤላውያንን በመራች ስርጉት ደመና ትመሰላለች ነው ያለው። ስርጉት ማለት አሰርገወ ተሸለመ ከሚለው የተሸለመች፣ ስርጉት ማለት የተሸለመች ማለት ነው። የተሸለመች ደመና እንደውም ሊቃውንት መተርጉማን ሰባት ይላሉ ብሎ ነው የተናገረው። ስርጉት ደመና ወይም የተሸለመች ደመና ምሳሌዋን እናያለን። 45ኛ የሙሴ በትርን አስተሳስረን እናያለን ብሏል። እንግዲህ ሊቃውንት አባቶች እንዳስተማሩን የአምላክ እናት ቅድስት ድንግል ማርያም እስራኤላውያንን በመራች ደመናና ሙሴ የኤርትራን ባህር በከፈለባት በትር ትመሰላለች። ይህንንም ደግሞ በዘጸአት 13:21 እና ዘጸአት 14 ከ1 እስከ 31 መጽሐፍ ቅዱሳችሁን ከፍታችሁ ተመልከቱ። እስራኤል በደመና ተጋርደዋል። ሊቃውንቱ እንደውም ሰባት ይላሉ። በሰባት ደመና ተጋርደው ነው የሄዱት ብሎ ሰባት ደመናዎችን ጥቅማቸው ምን ምን እንደሆነ ተንትኖ ተናግሯል። አዎ፣ ስለዚህ ያንን ቪዲዮውን እናንተ ያው ሰምታችሁታል፣ አይታችሁታል ማለት ነው። እና ስለዚህ እስራኤላውያንን ስርጉት ደመና ሆና፣ የተሸለመች ደመና ሆና መርታ ምድረ ርስት አድርሳለች፣ አስገብታለች። በሐዲስ ኪዳን ደግሞ ያቺ ለእስራኤል ከእግዚአብሔር የተሰጠችዋ ደመና ለእኛም እናት ትሆነን ዘንድ በመስቀል ስር ከጌታችን የተሰጠችን፣ በቃል ኪዳን የተሰጠችን እናት ናት። ከዚህ የተነሳ በቃል ኪዳኗ መሰረት ታምረ ማርያም መቅድም ቁጥር 5 ላይ እንደተጻፈው ማርያም ብሂል መርሕ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ተብሎ እንደተጠቀሰው ቅድስተ ቅዱሳን ድንግል ማርያም መሪ ናት። ከዚህ የተነሳ መርታ ወደ መንግስተ ሰማያት ታስገባናለች ብሎ ነው የተናገረው። የሚገርም ነገር ነው። ከዛም መልስ ደግሞ ሊቁ አባ ጊዮርጊስ በአርጋኖን ምስጋናው ላይ እንዲህ ይላታል። ዕብራውያንን የመራቸው ብርሃንን የተሸለመች የደመና ምሰሶ ነሽ ብሎ አመስግኗታል። ምሳሌዋ እሙን እንደሆነ እናውቃለን ብሎ ተናግሯል። ከዛም መልስ ኪዳነ ምሕረት፣ መልክአ ኪዳነ ምሕረትን ጠቅሶ የተናገረው ነገር አለ። መልክአ ኪዳነ ምሕረት ላይ ውስተ ምድረ ርስት ኀብእኒ ማርያም ቀስተ ደመና ይላታል። በብርሃነ እሳት ኪዳንኪ እንዘ ትመርህኒ ፍና፣ የፍቅርን መና እየመገብሽኝ በእሳታማ ብርሃን ኪዳንሽ መንገድ እየመራሽኝ ቀስተ ደመና ማርያም ወደ ምድረ ርስት ውስጥ አስገቢኝ በማለት በደመናዋ መስሎ አመስግኗታል ብለው ተናግረዋል። ስለዚህ ኢየሱስ የለም ማለት ነው። ከመወለዱ ጀምሮ እስከ መነሳቱ እስከ ማረጉ ድረስ ምንም ጥቅም አልባ ነው፣ የሰራው ስራ የለም ማለታቸው። ለምን? በብሉይ ኪዳንም ዘመን መርታ ምድረ ርስት ያስገባች እሷ ናት። በአዲስ ኪዳንም ደግሞ በመስቀሉ ስር ከተቀበለችው ቃል ኪዳን የተነሳ ታምረ ማርያምም እንደነገረን ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው ይላልና እንደገና ደግሞ መልካ መልኮቹም እንደዚሁ ኀብእኒ ማርያም መልክአ ኪዳነ ምሕረት ደራሲው እንዳለ ውስተ ምድረ ርስት ኀብእኒ ማርያም ቀስተ ደመና ይላታልና በብርሃነ እሳት ኪዳንኪ እንዘ ትመርህኒ ፍና፣ የፍቅርን መና እየመገብሽኝ በእሳታማ ብርሃን ኪዳንሽ መንገድ እየመራሽኝ ቀስተ ደመና ማርያም ወደ ምድረ ርስት ውስጥ አስገቢኝ ብሏታል። እና መሪያችን ምድረ ርስት የምታስገባን ሰማያዊት ሀገር ኢየሩሳሌም የምታስገባን እሷ ናት። በፊት በብሉይ ኪዳን በምሳሌነት፣ በአዲስ ኪዳን ደግሞ በተቀበለችው ቃል ኪዳን መሰረት ምድረ ርስት ሰማያዊት ሀገር የምታስገባን ድንግል ማርያም ናት ብሎ ነው የተናገረው ይሄ የአዲስ ኪዳኑ መምህር ዶክተር ሮዳስ። እና በጣም የሚያሳዝን ነገር ነው በእውነት በጣም። ስለዚህ ከማርያም ጋር ጥላቻ ወይም ግጭት ያለው ሰው ማንም የለም። ነገር ግን የክርስቶስ ኢየሱስን ቦታ ለማርያም ሰጥቶ ማርያም ናት ምድረ ርስት የምታስገባን ከብሉይ ኪዳን ዘመን ጀምሮ እንደገናም በሐዲስ ኪዳን መንግስተ ሰማያት ያስገባችን ቀስተ ደመና ሆና በብርሃን እሳት እየመራች የፍቅርን መና እየመገበች በእሳታማ ብርሃኗ እና ኪዳኗ እየመራች ወደ መንግስተ ሰማያት ያስገባችን ነች ከተባለ ኢየሱስ መሞቱ፣ ኢየሱስ መነሳቱ፣ ኢየሱስ ማረጉ፣ ኢየሱስ በአብ ቀኝ መቀመጡ፣ ተመልሶ መምጣቱ፣ መወለዱ እንኳን አያስፈልግም እያለን ነው።
አዝናለሁ። ከአንድ የመጽሐፍ መምህር ይህንን አልጠብቅም። ማርያም ምን ያህል የተወደደች የክርስቶስ ኢየሱስ እናት ብትሆንም ምድረ ርስት ግን እኛን አታስገባንም። አዎ፣ እስራኤልን አይደለም እኛን ወደ እግዚአብሔር መንግስት ልታስገባ፣ እስራኤልን መርታ ስርጉት ደመና ሆና መርታ ከነአን አላስገባችም፣ አልነበረችም በዛን ዘመን። ምሳሌውም ደግሞ ለእሷ የተሰጠ አይደለም። እንግዲህ እኔ በመጀመሪያ መጽሐፍ ቅዱሱን ከማንሳቴ በፊት በቤተ ክርስቲያን መጽሐፍ መሞገት እፈልጋለሁ ይህንን ሐሳብ። አዎ፣ መጽሐፍ ቅዱስ ላይ በግልጽ ይናገራል። እንደው በአንዴ ወደ ቤተ ክርስቲያን ትምህርት ከመሄዴ በፊት ይሄ የቤተ ክርስቲያኒቱ ትምህርት አይደለም፣ by the way። አዎ፣ አሁን እኚህ ሰው ያብራሩት የቤተ ክርስቲያን ምሁር ነኝ፣ ሊቅ ነኝ፣ አባቶች እንዳስተማሩን ብለው ነው። ነገር ግን እያንዳንዱን ተራ በተራ እናየዋለን። የቤተ ክርስቲያን ትምህርት አይደለም ይሄ። አሁን ላይ የተነሱ ሰዎች እያስተማሩት በተሳሳተ መንገድ የክርስቶስ ኢየሱስን ስራ ለድንግል ማርያም በመስጠት የተረጎሙትና የተናገሩት እንጂ የመጀመሪያ ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን የምታምነውና የምታስተምረው አይደለም። ወደዛ ከመሄዴ በፊት በመጀመሪያ መጽሐፍ ቅዱስ ማንሳት ወሳኝ ነው። ለምን? ይሄ የመለኮት ቃል ስለሆነ። እግዚአብሔር የተመሰገነ ይሁን። ይሄ የመለኮት ቃል ሁሉ ሰው የሚስማማበት በ66ቱ ቅዱስ መጽሐፍ የወንጌል አማኞችም ሆነ ኦርቶዶክሳውያን የሚስማሙበት መጽሐፍ ነው። ይሄ ሰው ሰራሽ ሰው ደረስ መጽሐፍ አይደለም። በእግዚአብሔር መንፈስ የተጻፈ መጽሐፍ፣ ቅዱሳን ማንም ሰው ለገዛ ራሱ የማይተረጉመው፣ ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት ስለሚል በመንፈስ ቅዱስ ተነድተው የጻፉት መጽሐፍ ስለሆነ እንከን አናወጣለትም። አዎ፣ ልንሽረው ልንለውጠው አንችልም። እና ይሄ መጽሐፍ ቅዱስ እስራኤላውያንን ማን ነው መራ የሚለው? ድንግል ማርያም መራች ይላል? አይልም እኮ፣ አይልም። እንደው ባጭሩ መልስ መስጠት እንኳን ቢያስፈልግ ይሄ አንዱ ጥቅስ በቂ ነው። እግዚአብሔር የተመሰገነ ይሁን። አዎ፣ ዶክተር ሮዳስ እንግዲህ ጆሮህን ከፍተህ እንድትሰማኝ በክርስቶስ ኢየሱስ ፍቅር እጠይቅሃለሁ። ክብር ለእግዚአብሔር ይሁን። ከመጽሐፉ ቃል ውጪ ልንሆን አንችልም። እና መጽሐፍ ቅዱስ ምንድን ነው የሚለው? በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ ስናይ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ ይላል። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ነው የሚለው። እግዚአብሔር ግን ከእነርሱ በሚበዙቱ ደስ አላለውም፣ በምድረ በዳ ወድቀዋልና ብሎ ነው የሚናገረው። ስለዚህ ሁሉም በደመናና በባህር ተጠምቀዋል። ልክ ነው። ከማ ጋር እንዲተባበሩ? ከሙሴ ጋር። በደመናና በባህር ተጠምቀዋል። እንደገና መንፈሳዊ መብል በልተዋል፣ መንፈሳዊ መጠጥ ጠጥተዋል። ነገር ግን ከዛ በኋላ ምን ይላል? ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። እና መከተሉ ምንን ያሳያል? መሪነቱን ነው የሚያሳየው። ስለዚህ በዚህ ውስጥ ማርያም ምሳሌ ሆና መራች የሚል እዚህ ቦታ ላይ አናገኝም። አዎ፣ እግዚአብሔር ይቀድማቸዋል፣ እግዚአብሔር ይከተላቸዋል። በችኮላ አትወጡም፣ በመኮብለልም አትሄዱም ብሎ ኢሳይያስ መጽሐፍ ይናገራል። አዎ፣ እግዚአብሔር ነው የመራቸው፣ እግዚአብሔር ነው የተከተላቸው። እንደውም ከፍ ባለ እጅ እግዚአብሔር እንዳወጣቸው ይናገራል። ተሰልፈው እንደወጡ ሁሉ ይናገራል። መጽሐፍ ቅዱስን ሄደን ስንመለከት ከፍ ባለ እጅ እግዚአብሔር እንዳወጣቸው እስራኤላውያንን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላክ የተባረከ ይሁን። ዘጸአት 13 ቁጥር 14 ላይ በሚመጣው ጊዜ ልጅህ ይህ ምንድን ነው ብሎ በጠየቀ ጊዜ እንዲህ ትለዋለህ፣ እግዚአብሔር በብርቱ እጅ ከባርነት ቤት ከግብፅ ምድር አወጣን። ፈርዖንም እንዳይሰደን ልቡን ባጸና ጊዜ እግዚአብሔር ከሰው በኩር ጀምሮ እስከ እንስሳ በኩር ድረስ በግብፅ ምድር ያለውን በኩር ሁሉ ገደለ። ስለዚህ ወንድ ሆኖ ማኅፀን የከፈተውን ሁሉ ለእግዚአብሔር እሰዋለሁ እያለ ይናገራል። በብርቱ እጅ እንደወጡ ይናገራል ማለት ነው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ ብሎ ሁሉ ዘጸአት 13 ቁጥር 19 ላይ ይናገራል ማለት ነው። ከፍ ባለ እጅ ሁሉ ወጥተዋል። ስለዚህ ከዚህ አንጻር እንግዲህ እግዚአብሔር ነው ያወጣው ህዝቡን እንጂ ድንግል ማርያም ምሳሌ ሆና በስርጉት ደመና፣ የስርጉት ደመና ምሳሌ ሆና እሷ መርታ ያወጣች አይደለችም፣ ያስገባችም አይደለችም። ምድረ ርስት እግዚአብሔር ነው ያወጣው ህዝቡን እና ይመራቸው የነበረው ደግሞ ይከተላቸው የነበረው ያ አለት ነው። መጠጣቸው የሆነ፣ ምግባቸው የሆነ። አዎ፣ በደመናና በባህር ተጠመቁ ማለት በመንፈስ ቅዱስና በውሃ ከሙሴ ጋር ይተባበሩ ዘንድ ተጠመቁ ነው የሚለው። ያ ዳመናው መንፈስ ቅዱስን ነው የሚያመለክተው እንጂ ድንግል ማርያምን አይደለም የሚያመለክተው። እና መጽሐፍ ቅዱስ አይነግረንም ድንግል ማርያም ምሳሌ እንደሆነች፣ ስርጉት ደመና እንደሆነች አይነግረንም። ከወዴት እንዳገኘኸው እኔ እንግዲህ አላቅም። በጣም ነው የሚያሳዝነው። እና በስርጉት ደመና ትመሰላለች ብለህ እስከ አዲስ ኪዳን ያቺ ደመና ድንግል ማርያም እንደሆነች ተናግረሃል። እና በፍጹም በፍጹም አትመሰልም፣ ልትመሰል አትችልም። እስራኤልንም ደግሞ መርታ ምድረ ርስት አላስገባችም። አዎ፣ አላስገባችም። አባቶች ይህንን አላስተማሩ። ሌላው ልናገር የምፈልገው እውነት ነው። በመልካ ኪዳነ ምሕረት ላይ ውስተ ምድረ ርስት ታብእኒ ማርያም ቀስተ ደመና ይላታል። ድርሰቱ ተጽፏል፣ ልክ ነው። ውስተ ምድረ ርስት ታብእኒ ማርያም ቀስተ ደመና ይላታል። በብርሃነ እሳት ኪዳንኪ እንዘ ትመርህኒ ፍና፣ የፍቅርን መንገድ እየመገብሽኝ በእሳታማ ብርሃን ኪዳንሽ መንገድ እየመራሽኝ ቀስተ ደመና ማርያም ወደ ምድረ ርስት ውስጥ አስገቢኝ በማለት በደመናዋ መስሎ አመስግኗታል ብለህ ተናግረሃልና ውስተ ምድረ ርስት ታብእኒ ብለው ሊጽፉ ይችላሉ በተሳሳተ መንገድ። ምድረ ርስት የሚያስገባው ክርስቶስ ኢየሱስ እንጂ ድንግል ማርያም አይደለችም። ድንግል ማርያም አይደለችም። አዎ፣ የፍቅርን መና እየመገበ፣ አዎ፣ ይከተላቸው ከነበረው አለት ጠጥተዋልና ያ ማለት ክርስቶስ ነው እያለ የሚናገረው ክርስቶስን እንጂ መናን መጋቢ ሆና ውስተ ምድረ ርስት ታብእኒ አትባልም። በጣም በጣም ልክ አይደለም። ድርሰቱም ራሱ የኪዳነ ምሕረት ድርሰት ትክክል አይደለም። እንደገና አንተ ያብራራህበትን መንገድ ስርጉት ደመና ትመሰላለች ያልከው በስርጉት ደመና አትመሰልም። የቱ ጋር ነው የተጻፈው? ለምንድን ነው ያልተጻፈ የምናነበው? ለምንስ ህዝብን ከእግዚአብሔር ሐሳብ እናወጣለን? ያልሆነ ነገር ለድንግል ማርያም በመስጠት እንዲህ ልንናገር አይገባም። ትክክል አይደለም። አዎ፣ እና ብዙ አለ። አሁን በደመና የተመሰለችበት በማህሌተ ጽጌ በማህሌተ ጽጌ ላይ ትምህርተ ኪዳኑ፣ ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ ብላችሁ ተናግራችኋል። በዚህ በትምህርተ ቡዋት መጽሐፍ ላይ አሉን መጽሐፎቹ። ስለዚህ እንጠቅሳለን የቤተ ክርስቲያን ሰዎችም ስለሆንን። አዎ፣ ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ ዘእግዚአብሔር ሴመኪ ለተዝካረ ምሕረት ወፍትሕ ህየንተ ቀሠፋ ለምድር ወአማስኖ በአይኅ በእንቲአኪ አሰርገዋ በጽጌ ኩሉ አቅማሕ ከመ በከዋክብት አሰርገዎ ለሰማይ ስፉሕ ብለው ማህሌተ ጽጌ ላይ ጽፈዋል። አዎ፣ ምን ማለት ነው? ለምህረትና ለፍርድ መታሰቢያ አድርጎ ያኖረሽ የኖህ የቃል ኪዳኑ ምልክት ቀስተ ደመና ማርያም ለምህረትና ለፍርድ መታሰቢያ አድርጓታል።
ድንግል ማርያምን የቃል ኪዳን ምልክት አድርጓታል ወይ? የቱ ጋ? የቱ ጋ? እኔ የትኛው የመጽሐፍ ቅዱስ ክፍል ነው ይሄንን የሚደግፈው? የቃል ኪዳኑ ምልክት ቀስተ ደመና ማርያም ምድርን በንፍር ውሃ ስለመታትና ስላጠፋት ፈንታ ሰፊ ሰማይን ስፍር ቁጥር በሌላቸው ከዋክብት ሁሉ እንደ አስጌጠው ሁሉ በአንቺ ምክንያት ልዩ ልዩ በሆኑ አበባዎች፣ ፍሬዎች ምድርን አስጌጣት በማለት አማናዊት ቀስተ ደመና የመባረክ የድህነት ምልክት የሆነችው ቅድስት ድንግል ማርያም መሆኗን መስክረዋል ይላል። የመባረክ የድህነት ምልክት እና ዳግም በንፍር ውሃ እንዳያጠፋ ቃል ኪዳን የገባባት፣ እንደገና ደግሞ ምልክት ቀስተ ደመናን አድርጎ ስለዚህ ፋንታ ሰማይን ስፍር ቁጥር በሌላቸው ከዋክብት ሁሉ እንዳስጌጠው ሁሉ በአንቺ ምክንያት ልዩ ልዩ በሆነ አበባዎች፣ ፍሬዎች ምድርን አስጌጣት እና ምሕረቱን የገለጠባት ለምሕረትና ለፍርድ መታሰቢያ አድርጎ ያኖራት ብሎ ይናገራል። እና ማርያም በኖህ ዘመን ነበረች ወይ? እግዚአብሔር ሌላ የቃል ኪዳን ምልክት አጥቶ ነው እንዴ ድንግል ማርያምን እዚህ ጋር የቃል ኪዳን የምህረትና የፍርድ መታሰቢያ አድርጎ የሚያኖረው? አዎ፣ ይሄ የእናንተ አተረጓጎም ነው እንጂ መጽሐፍ ቅዱሳዊ አይደለም። በፍጹም በፍጹም እነዚህ ነገሮች ሊታረሙ የሚገባቸው ናቸው። እግዚአብሔር በራሱ ነው ምህረት ያደረገው። አዎ፣ እንደውም ከዚህ አንጻር የእመቤታችን የቅድስት ድንግል ማርያም የአስራት አደራ ልጆች የሆንን የኢትዮጵያ ምዕመናን ይህችን ቀስተ ደመና ከፍጹም ፍቅሯ የተነሳ የማርያም መቀነት እንላታለን ብለህ የጻፍከው አንተው ነህ። አረንጓዴ፣ ቢጫ፣ ቀይ፣ የአረንጓዴ፣ ቢጫ፣ ቀይ ቀስተ ደመናው የማርያም መቀነት። አዎ፣ የማርያም መቀነት ሲሉ ሰምቻለሁ። ይህ ራሱ መጽሐፍ ቅዱሳዊ አይደለም። በሌለ ቃል ኪዳን ውስጥ ለእሷ ቃል ኪዳን እንደተሰጠ አድርጎ መናገር አግባብ አይደለም። አዎ፣ ምንም ኃጢአታችን ቢበዛ ደጓ እናታችን ግን በጎልጎታ ከልጇ በተሰጣት ቃል ኪዳን ታማልደናለች የሚል ነገር ጽፈሃል ማለት ነው። እና ለምሕረትና ለፍርድ መታሰቢያ አድርጎ አላኖረም። እግዚአብሔር ደግሞ ዳግመኛ በጥፋት ውሃ እንዳላጠፋ ብሎ በማርያም በኩል አይደለም ኪዳን የገባው። ምድርንም በዛው መጠን ደግሞ በአበቦች እና በከዋክብት ያስጌጠው በማርያም ቃል ኪዳን መሰረት አይደለም። ለምን ጎትተን ማርያምን እዛ ጋ ኖህ ጋ እንወስዳታለን? እንደገና ወስደን ደግሞ ከምድረ ግብፅ ከወጡት እስራኤላውያን ጋራ ስርጉት ደመና ብለን ለምን እናገናኛለን? መጽሐፍ ቅዱስ አይደግፈንማ፣ አይደግፈንም። ያ ትክክል አይደለም። ማርያም እንደዛ ልትሆን አትችልም። እና እነዚህ ነገሮች ፍጹም ስህተቶች ናቸው። አዎ፣ ሊቁ ጊዮርጊስም የብርሃን ምሰሶ ነሽ፣ የደመና ምሰሶ ብለህ የጠቀስከው ያ ራሱ ትክክል አይደለም። አዎ፣ እና ብዙ ቦታ ላይ ይናገራል፣ አይቻለሁ መጽሐፎቹን። አርጋኖን ዘረቡዕ ነው እንደውም ብል ነቀዝ የማያበላሻት ሌባ የማይቀርባት መርከብ የውስጧም ዋናተኛ ቀዛፊ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም በቅዱስ ወንጌል ቀዛፊዎች በሐዋርያት ዓለምን ሁሉ ከኃጢአት ማዕበል ሞገድ የሚያሻግር ነው። የመርከቢቱ ምሰሶ ግን ከሁሉ በላይ የሚሆን አብ ነው። የባህሩ ጸጥታ መልህቁ የድንግልን መርከብ እንዳትሰበር የሚመግባት የመንፈስ ቅዱስ ኃይል ነው ብሎ እና ብል ነቀዝ የማያበላሻት መርከብ ድንግል ማርያም እንደሆነች በአርጋኖን መጽሐፍ ላይ አባ ጊዮርጊስ ዘጋስጫ ተናግሯል። ብል ነቀዝ የማይበላው ሰው አለ እንዴ? ኢየሱስ ክርስቶስ ብቻ ነው ብል ነቀዝ የማይበላው። ሐመርነ ዘይቀርቦ ሞገድ መዝገብነ ዘይረክቦ ሰራቂ ጻጼ ወቁንቁኔ ወኢያማስኖ ጻጼ ወቁንቁኔ ውእቱ ኢየሱስ ክርስቶስ። አዎ፣ ብልና ነቀዝ የማያበላሸው መዝገባችን፣ ሞገድ የማይቀርበው መርከባችን ኢየሱስ ክርስቶስ ነው ብሎ በሰዓታት መጽሐፍ ላይ ያወደሰው ኢየሱስ ክርስቶስን እንጂ ድንግል ማርያምን አይደለም። ድንግል ማርያም እኮ በስጋዋ በሞተች ጊዜ ስጋዋ ብል ነቀዝ ይበላዋል። በአዲስ ሰውነት ኢየሱስን በማመኗ ትነሳለች እንጂ ብል ነቀዝ የማይቀርበው አትባልም፣ መርከብ አትባልም። ሰዎች በእሷ አይደለም የተሳፈሩ፣ በኖህ ዘመንም ቢሆን በእሷ ሳይሆን ኖህ ባዘጋጀው መርከብ ነው። ያ መርከብ ደግሞ ክርስቶስ ነው። ኦርቶዶክስ ቤተክርስቲያንም እኮ በሰዓታት መጽሐፍ ላይ መርከብነ ብላለች። ዘኢይቀርቦ ሞገድ፣ ሞገድ የማይቀርበው መርከባችን፣ አዎ፣ ብል ነቀዝ የማያበላሸው መዝገባችን አንተ ነህ ብላለች። ብል ነቀዝ የማያበላሸው መዝገባችን ኢየሱስ ክርስቶስ ነው እንጂ ድንግል ማርያም ብል ነቀዝ የማያበላሻት ሌባ የማይቀርባት መርከብ አትባልም። አዎ፣ ሰውም ደግሞ በእሷ ውስጥ አልተሳፈረም። ሰው የተሳፈረው ወደ መርከቡ የገባው ወደ ኢየሱስ ክርስቶስ መርከብ ነው የገባው። ሰው ገብቶ ከሲኦል የዳነው ወደዛ መርከብ ውስጥ ገብቶ ነው። አዎ። እና እነዚህ ድርሰቶች ኢ መጽሐፍ ቅዱሳዊ ድርሰቶች ናቸው፣ ለማርያም ሊሰጡ ያልተገባቸው። ታላቁ ሊቅ አባ ጊዮርጊስም በአድናቆት ሆኖ በእንዚራ ስብሐት መጽሐፍ ላይ ትምህርተ ኪዳን አንቲ ዘተሰመይኪ ቀስተ ደመናት ከመ ኢይምጻእ ውስተ ምድር ዳግመ ዝናመ መዓት፣ ዳግመኛ የመዓት ዝናም ወደ ምድር እንዳይመጣ ቀስተ ደመና የተባልሽ የኪዳን ምልክት አንቺ ነሽ በማለት ከአምላክ የተሰጠችን የድህነት ምልክት መሆኑን አስተምሯል ይላል። ከአምላክ የተሰጠችን የድህነት ምልክት ናት። የትኛው የመጽሐፍ ቅዱስ አስረጂ ላይ ነው ይሄንን ያገኘነው? በፍጹም በፍጹም ቀስተ ደመና አይደለችም ድንግል ማርያም። በጣም ልክ አይደለም። ይሄ ትክክለኛ የመጽሐፍ ቅዱሳዊ አተረጓጎም አይደለም፣ አግባብ አይደለም። ይሄ እንደዚህ ሊተረጎም አይገባም። ብዙ ነገር አለ። ብቻ ግን እኔ አሁን ወዳዘጋጀሁት መልስ መሄድ እፈልጋለሁ። እንግዲህ የመጋቤ ሐዲስ ሮዳስን ትምህርት ነው አሁን ለማየት እዚህ ጋር ማብራሪያ የሰጠሁት። ግን አሁን ወደ መልሴ ነው የምመጣው እና በጥቂቱ እንግዲህ የተናገረባቸውን ሀሳቦች ተመርኩዤ ተናግሬያለሁ፣ መልሴንም ጭምር። የበለጠ ደግሞ አሁን እያብራራሁት እመጣለሁ። አዎ። ማስረጃ እየሰጠሁ መናገር እፈልጋለሁ። በመጀመሪያ እስቲ ከቤተ መጽሐፍ ቅዱስ ጠቅሻለሁ። አንደኛ ቆሮንቶስ ምዕራፍ 10 ላይ ከተላቸው ከነበረው አለት ጠጥተዋልና አለቱም ያም አለት ክርስቶስ ነው፣ በደመናና በባህር እስራኤላውያን ተጠመቁ ብዬ ጠቅሻለሁ። እና ምግብ ሆነሽ ምሪን ወደ ምድረ ርስት ብሎ ደራሲው በመልካ ኪዳነ ምሕረት የተናገረው ስህተት ነው ማለት ነው። መናን እየመገብሽን፣ አዎ፣ ቅድም እንዳልኩት እንግዲህ የፍቅርን መና እየመገብሽ በእሳታማ ብርሃን ኪዳንሽ መንገድ እየመራሽኝ ቀስተ ደመና ማርያም ወደ ምድረ ርስት ውስጥ አስገቢን። የፍቅር መና የመገበው ክርስቶስ ነው፣ በመጽሐፍ ቅዱሳችን እንደምናየው ማለት ነው። ይከተላቸው ከነበረው አለት ጠጥተዋል ብዬ ስለጠቀስኩኝ ያም ማለት ክርስቶስ ነው ብለን ተነጋግረናል። አዎ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ነው። መንፈሳዊ መብልም ክርስቶስ ነው። እንደገና መንፈሳዊ አለት ያጠጣቸው ክርስቶስ እንጂ ድንግል ማርያም አይደለችም። የፍቅርን መና እየመገብሽኝ በእሳታማ ብርሃን ኪዳንሽ መንገድ እየመራሽኝ ቀስተ ደመና ማርያም ወደ ምድረ ርስት ውስጥ አስገቢኝ በማለት በደመናዋ መስሎ አመስግኗታል የሚለው ሐሰት ነው። የፍቅርን መና አልመገበችም፣ አልነበረችም በዛን ዘመን። ይከተል የነበረው አለታችን ክርስቶስ ነው ያጠጣቸው፣ የመገባቸው። መንፈሳዊ መጠጥን ሆነ መንፈሳዊ ምግብን የመገባቸው አለቱ ክርስቶስ ነው። የመራቸው ራሱ ክርስቶስ ነው። በደመና ወመርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀን በደመና ሌሊት በብርሃን አምድ በእሳት የመራው ክርስቶስ እንጂ ድንግል ማርያም አይደለችም። ስለዚህ ከዚህ አንጻር እንግዲህ ምን አንላትም? ስርጉተ ደመና ብለን አንጠራትም። የተሸለመች ደመና ብለን ልንጠራ አንችልም። ስርጉት ደመና፣ የተሸለመች ደመና ብለን እስራኤላውያንን በመራች ስርጉት ደመና ትመሰላለች ልንል አንችልም። ትክክለኛ ምሳሌ አይደለምና መጽሐፍ ቅዱስ አይመሰክርልንምና። አዎ፣ መጽሐፍ ቅዱስ አይመሰክርልንምና እስራኤላውያንን በመራች ስርጉት ደመና ትመሰላለች። አልመራችም። ከተላቸው ከነበረው አለት ጠጥተዋልና የተባለው መሪው ክርስቶስ ነው። ያን መንፈሳዊ መብል በልተዋል። በደመናና በባህር ከሙሴ ጋር ይተባበሩ ዘንድ ተጠመቁ ይላል። ደመናው መንፈስ ቅዱስ፣ ባህሩ ደግሞ ውሃ ነው። እኛ ከክርስቶስ ጋር ነው ልንተባበር የተጠመቅነው። እነዛ ግን በብሉይ ኪዳን ስርዓቱ ስለነበሩ ከሙሴ ጋር ይተባበሩ ዘንድ በደመና በባህር ተጠመቁ። ስለዚህ እዚህ መሃል ላይ ድንግል ማርያምን አምጥቶ መሰንቀር ተገቢ አይደለም። ክርስቶስ ባደረገው በመራው ምሪት እሷን ተክቶ እሷ ምግብን ማለት የፍቅርን መና እየመገበች በእሳታማ ብርሃን ኪዳን መንገድ እየመራች ወደ ምድረ ርስት አገባች ብንል fake ነው፣ ውሸት ነው። ውሸት፣ የውሸት ትርክት ነው ማለት ነው። እና ይሄንን ደፍሬ መናገር እወዳለሁ። ሌላው ልናገር የምፈልገው ምንድን ነው? ቤተ ክርስቲያኒቱ ራሱ ባስተማረችው ትምህርት ሰይፈ ስላሴ ዘረቡዕ ላይ ሄደን ብንመለከት፣ ሰይፈ ስላሴ ዘረቡዕ የተሰኘው የቤተ ክርስቲያኒቱ የጸሎት መጽሐፍ ላይ፣ ሰይፈ ስላሴ የጸሎት መጽሐፍ ነው። ምናልባት የወንጌል አማኞች ላያውቁት ይችላሉ። ኦርቶዶክሳውያን ግን ብዙዎቹ ከሰንበት ተማሪው ጀምሮ ያውቃል። ሰይፈ ስላሴ የሚባል የጸሎት መጽሐፍ ላይ እዛ ላይ ምን የሚል ቃል አለ? ገና በምድረ በዳ በቁጥቋጦ መካከል በእሳት ነበልባል ለሙሴ የታየውና ሕዝቡን የመራ የእግዚአብሔር መልአክ የክብር ባለቤት ኢየሱስ ክርስቶስ ነው ይላል። አዎ፣ ሰይፈ ስላሴ ዘረቡዕ ሄዶ ማንበብ ይቻላል። ስለዚህ ቤተ ክርስቲያኒቱ ሁለት አፍ ነው እንዲህ ያላት። እንግዲህ መጋቤ ሐዲስ ዶክተር ሮዳስ ድንግል ማርያም ነች ስርጉት ደመና ሆና የመራችው ምድረ ርስት ያስገባችው ብለዋል። ነገር ግን ሰይፈ ስላሴ መጽሐፍ ላይ ግን በዛ ቁጥቋጦ መካከል በእሳት ነበልባል ለሙሴ የታየውና ሕዝቡን የመራ የእግዚአብሔር መልአክ የክብር ባለቤት ኢየሱስ ክርስቶስ እንደሆነ ነው የሚናገረው። ኢየሱስ ክርስቶስ ነው የመራው። ስለዚህ መጽሐፍ ቅዱስን የሚያውቁ የወንጌል አማኞችም ሆኑ ማንኛውም ሰው ኢየሱስ ክርስቶስ እንደመራ ነው የሚያምነው እንጂ ድንግል ማርያም ስርጉት ደመና ሆና አልመራችም። እኔ አይቼም ሰምቼም አላውቅም። እንደውም የቤተክርስቲያን አባቶች ሲናገሩ አልሰማሁም። ከዶክተር ሮዳስ ነው የሰማሁት ይሄን። እና በጣም የሚያሳዝን ነገር ነው። ትክክል አይደለም ማለት ነው በጥቅሉ። እና በስርጉት ደመና ትመሰላለች የሚለው አግባብ አይደለም፣ ትክክል አይደለም። እና ይሄን ሰይፈ ስላሴ ላይ ይሄንን ማግኘት ይቻላል። ሰይፈ ስላሴ ዘረቡዕ በግዕዝ ላንብበው። ስብሐት ለመልአከ እግዚአብሔር ዘአስተርአዮ ለሙሴ በገጸ እሳት በኀበ ዕፀ ጳጦስ መልአክኒ ወልደ እግዚአብሔር ውእቱ ይላል። ትርጉም፣ በእሾህ ቁጥቋጦ መካከል በእሳት ነበልባል ሙሴን ለታየው ለእግዚአብሔር መልአክ ክብር ይሁን። መልአክ የተባለውም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ነው የሚለው ሰይፈ ስላሴ ዘረቡዕ። መልአክ የተባለው ኢየሱስ ክርስቶስ ነው።
ነገር ግን የቤተ ክርስቲያኒቱ መጽሐፍ አንዳንድ ቦታ ላይ ዕፀ ጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን፣ ቅዳሴ ማርያም ላይ የሲና ዕፀ ጳጦስ፣ በሲና የታየሽ ቁጥቋጦ ብለው ድንግል ማርያምን ነው የሚያወድሱት ዕፀ ጳጦስ ዘሲና ብለው። ነገር ግን በፍጹም ዕፀ ጳጦስ ዘሲና አይደለችም ድንግል ማርያም። በእሾህ ቁጥቋጦ መካከል በእሳት ነበልባል ሙሴን ለታየው ለእግዚአብሔር መልአክ ይላል። እና ያ የእግዚአብሔር መልአክ ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አዎ፣ የእግዚአብሔር መልአክ ተብሎ በመልአክ ስም ነው ይጠራ የነበረው። ከታየው ጀምሮ እስከ መራው ድረስ፣ እስራኤልን እስከ መራ ድረስ እና ምድረ ርስት እስካስገባ ድረስ ይታይና ይመራ የነበረው ኢየሱስ ክርስቶስ ነው እንጂ ድንግል ማርያም አይደለችም። የሲና ዕፀ ጳጦስም አይደለችም። ድንግል ማርያም በአዲስ ኪዳን የነበረች ብላቴና ናት። አዎ፣ ልንመስላትም አንችልም። ጸናጽል ዘውስተ ልብሱ ለአሮን ካህን፣ የተለያየ ዕፀ ጳጦስ ዘሲና እንላታለን። ኧረ በጣም ብዙ ብዙ ምሳሌ ነው የምንሰጠው። ለብሉይ ኪዳን አባቶች ተስፋ ሁሉ እንደነበረች ልናሳይ እንሞክራለን። በጣም መጽሐፍ አይናገርም ይሄን። በተለይ ግን ሰይፈ ሥላሴ ዘረቡዕ ላይ ያፈርሰዋል። በእሾህ ቁጥቋጦ መካከል በእሳት ነበልባል ሙሴን ለታየው ለእግዚአብሔር መልአክ ክብር ይሁን ይልና መልአክ የተባለውም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ይላል። ታየው ለሙሴ። ከዛ በኋላ ጫማህን አውልቅ አለው፣ መመሪያ ሰጠው። መጨረሻ ላይ ደግሞ መራውና ምድረ ርስት አስገባው። የእስራኤልን ሕዝብ በሙሉ ከፊት እየመራ ልብሳቸው አላረጀም፣ ጫማቸው አላለቀም ይላል በሌላ ቦታ ላይ። እና እንደገና ደግሞ አለት ሆኖ መንፈሳዊ ምግባቸው ነበረ። እንደገና ደግሞ ይከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነው። ከአለት እኮ ውሃ ይፈልቅ ነበር። ያ አለት ክርስቶስ ነው። አዎ፣ መርቶ ያደረሰ ኢየሱስ እንጂ ድንግል ማርያም መርታ አደረሰች ማለት ምን ማለት ነው? አምላክ ነች እንዴ ድንግል ማርያም? የሌላትን ስም ለምን እንሰጣታለን? የቤተ ክርስቲያን አባቶች ያልሰጡትን ትምህርት ለምን እንሰጣለን? እዚህ ጋር እንግዲህ የሮዳስን ትምህርት እንመን ወይስ ደግሞ ቤተ ክርስቲያን? ይሄ እኮ የቤተ ክርስቲያን መጽሐፍ ነው። አዎ፣ አሁን ሰይፈ ሥላሴ ዘረቡን አምናለው የጸሎት መጽሐፌ ነው ለማለት ብዬ አይደለም ይሄን የምጠቅሰው። ነገር ግን በዋቢነት አስረጃ አድርጌ ለማቅረብ ስለረዳኝ እና በእሾህ ቁጥቋጦ መካከል በእሳት ነበልባል ሙሴን ለታየው ለእግዚአብሔር መልአክ ክብር ይሁን ካለ በኋላ መልአክ የተባለውም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ብሎ ነው የሚናገረው። እና በዚህ ጉዳይ ጆባዎች እንኳን መልአክ ሚካኤል ነው፣ ኢየሱስ አይደለም፣ ኢየሱስ ሚካኤል ነው ብለው በአርአያ መልአክ ስለተገለጠ በቃ ፍጡር ነው ወደ ማለት መጥተዋል። ስለዚህ የሮዳስ ትምህርት እንግዲህ ወደ ከ Jehovah Witness ኦች ጋራ ተያያዥነት ያለው ነው ማለት ነው። አዎ፣ የእግዚአብሔር መልአክ ተብሎ ሕዝቡን ይመራ የነበረው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አዎ፣ ወበእንተ ዝንቱ ተሰምየ ውስተ መጻሕፍት ወልደ እጓለ እመሕያው በእንተ ሥርዓተ ትስብእቱ ወዓዲ ተሰምየ እግዚአብሔር ወልደ እግዚአብሔር ወመልአክ ወመዝራዕተ ወነቢየ ብዙኃ ጊዜአተ የዐውቆ ከመ ውእቱ አምላክ ወዓዲ ብዙኃ ጊዜአተ የዐውቆ ከመ ውእቱ ሰብእ። ትርጉም፣ ስለዚህም ሰው ስለሆነ በመጽሐፍት ውስጥ የሰው ልጅ ተባለ። ዳግመኛም እግዚአብሔር፣ የእግዚአብሔር ልጅ፣ መልአክ፣ ክንድ፣ ነቢይ ተባለ ይላል። አምላክ እንደሆነ መላልሶ መጽሐፍ ያስረዳል። ሰውም እንደሆነ መላልሶ ያስረዳል። ሃይማኖተ አበው ምዕራፍ 83 ቁጥር 12፣ ጮራ መጽሔት ቁጥር 6 እና 7 ሄዶ መመልከት ይቻላል ማለት ነው። ማለት የእግዚአብሔር ልጅ፣ መልአክ፣ ክንድ፣ ነቢይ ተብሎ ተጠርቷል። አዎ፣ መጽሐፍት እንደመሰከሩ ማለት ነው። አምላክ እንደሆነ መላልሶ መጽሐፍ ያስረዳል። ሰውም እንደሆነ መላልሶ ያስረዳል እና ሃይማኖተ አበው ምዕራፍ 83 ቁጥር 12 ላይ ይናገራል ማለት ነው። ጮራ መጽሔት ቁጥር 6 እና 7ን ሄደን ልንመለከት እንችላለን።
አዎ፣ ስለዚህ በቁጥቋጦ የታየው መልአክ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። መልአክም ተብሏል፣ ክንድ ተብሏል፣ ነቢይ ተብሏል፣ የእግዚአብሔር ልጅም ተብሏል ማለት ነው። አዎ፣ ስለዚህ ገና ለገና መልአክ ታየ በሚል ያ መልአክ ኢየሱስ ክርስቶስ ነው፣ ፍጡር ነው ብለን ልንል አይገባም። እዚህ ላይ መጠንቀቅ ያለብን አምላካችን ኢየሱስ ክርስቶስ በአርአያ መልአክ በአርአያ ኮክ ተገለጸ ማለት እርሱ ፍጡር መልአክ ነው ወይም ደግሞ የዘመኑ አርዮሳውያን አፋቸውን ሞልተው እንደሚናገሩ ኢየሱስ ሚካኤል ነው ማለት አይደለም። ኢየሱስ ሚካኤል ነው ይላሉ። ኢየሱስ ሚካኤል ነው ማለት አይደለም። ሎቱ ስብሐት፣ ክብር ምስጋና ለእርሱ ይሁን። ነገር ግን በመልአክ አምሳል ተገልጾ ህዝቡን መራ፣ እኛንም ሰው ሆኖ አዳነን እንጂ ብለው አብራርተዋል አባቶች። በመልአክ አምሳል ሆኖ ህዝቡን መራ፣ እኛንም ደግሞ ምን ሆኖ አዳነን? ሰው ሆኖ አዳነን። ስለዚህ ነቢይ ተብሏል፣ ክንድ ተብሏል። የእግዚአብሔር ክንድ ሆይ ተነስ ይሉ ነበረ። ስለዚህ በጣም ልታጠራ ይገባል መጋቤ ሐዲስ ሮዳስ። አዎ፣ እግዚአብሔር የተመሰገነ ይሁን። ትክክለኛ የቤተ ክርስቲያኒቱ ትምህርት ይሄ ነው። እና አንዳንዶች ደግሞ የእግዚአብሔር መልአክ ሆኖ መራቸው ስለተባለ እንደ አርዮሳውያን ፍጡር ነው ኢየሱስ ክርስቶስ፣ እርሱ ፍጡር መልአክ ነው፣ ወይንም ደግሞ የዘመኑ አርዮሳውያን አፋቸውን ሞልተው እንደሚናገሩት ኢየሱስ ሚካኤል ነው ማለት አይደለም። ኢየሱስ ሚካኤል ነው ብለው ነው የሚናገሩት። አዎ፣ ዶክተር ተስፋዬ ሮበሌም ይህን በጥሩ ሁኔታ ለአርዮሳውያን በሰጠበት መጽሐፉ ላይ ምላሽ ሰጥቷል። ሚካኤል ነው ብለው እና የእግዚአብሔር መልአክ ለአጋር ራሱ የእግዚአብሔር መልአክ ተብሎ ተገልጦላታል። ለአጋር የተገለጠው የእግዚአብሔር መልአክ የሚለውን ስያሜ ይዞ የተገለጠው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እንግዲህ የእግዚአብሔር መልአክ ተብሏል፣ ክንድ ተብሏል፣ የእግዚአብሔር ክንድ ተብሏል፣ ነቢይ ተብሏል፣ አለት ተብሏል። ነገር ግን ስርጉት ደመና ተብላ ደግሞ ማርያም አልተጠራችም። ደመናው መንፈስ ቅዱስ ነው። ከወዴት ጋር ለማያያዝ እንደፈለጉ እኔ ግርም ነው የሚለኝ። እና በእንዲህ መልኩ በጤነኛ መልኩ የተተረጎመውን እውነት ብንረዳ ነው የሚሻለው፣ ህዝቡን ለጥፋት እንዳንዳርግ። አብዛኛው አርዮሳውያን እኮ ህዝብን የሚያግዙት ከየት ነው? ከኦርቶዶክስ ነው። እንደዚህ እየጠቀሱ ማለት ነው። ህዝቡ እውቀት ከሌለው አሃ ኢየሱስ ፍጡር ነው ለካ ብሎ እኮ ተግዞ ወደ አርዮሳውያን ጉባኤ የሚሄደው በዚህ ምክንያት። ስለዚህ እናንቃው፣ እናስተምረው፣ ካልሆነ ዝም እንበል። ስለዚህ ህዝቡን መርቶ ወደ ምድረ ርስት አይደለም በሐዲስ ኪዳን በብሉይ ኪዳን ያስገባው ኢየሱስ ክርስቶስ ነው። ለሙሴ ታይቶ ማለት ነው። በቁጥቋጦ መልክ ታይቶ በእግዚአብሔር መልአክነት ታይቶ ህዝቡን የመራው ኢየሱስ ክርስቶስ ነው እንጂ ድንግል ማርያም አይደለችም። ስርጉት ደመና ሆና እስራኤልን መርታ ምድረ ርስት ያስገባች ድንግል ማርያም አይደለችም። እና ይህንን እውነት እንድትገነዘብ ዛሬ ልናገር እወዳለሁ። በዋነኝነት ዶክተር ሮዳስ፣ አዎ፣ ዶክተር ሮዳስ፣ ክብር ለእግዚአብሔር ይሁን። ሌላው ደግሞ እስራኤላውያንን በመራች ስርጉት ደመና ትመሰላለች። ከመስቀሉ ስር በተቀበለችው ቃል ኪዳን እኛንም መርታ መንግስተ ሰማያት ታገባናለች። ማርያም ብሂል መርህ ለመንግስተ ሰማያት ብለህ ተናግረሃል። ይህ ማለት እንግዲህ በፍጡር ታመኑ፣ እግዚአብሔርን ካዱ ነው። ኢየሱስ ክርስቶስን ካዱ ለማለት ነው። ድንግል ማርያም እኮ የኢየሱስ እናት ብትሆንም ፍጡር ናት። መንግስተ ሰማያት መርቶ እስከ ማስገባት ደረጃ የአምላክነትን ስርዓት ሰራ። አይደለም መንግስተ ሰማያት መርታ ልታስገባ፣ ምድረ ርስትን መርታ አላስገባችም፣ አልነበረችም። ምሳሌነቱም ለእሷ አይሰጥም። አዎ፣ እስራኤላውያንን በመራች ስርጉት ደመና አትመሰልም በፍጹም። የት ጋር የትኛው መጽሐፍ ነው የሚደግፈው? ደመናው መንፈስ ቅዱስ ነው ብያለሁ።
ከመስቀሉ ስር ደግሞ የተቀበለችው ቃል ኪዳን የለም። በጎልጎታም ቢሆን ቃል ኪዳን ተቀበለች የሚል መጽሐፍ ቅዱሳችን ላይ የተጻፈ አላገኘን። ምን አይነት ቃል ኪዳን ነው የሚሰጣት? እና በተቀበለችው ቃል ኪዳን መስቀሉ ስር እኛን መርታ መንግስተ ሰማያት ታገባናለች። ማርያም ብሂል መርህ ለመንግስተ ሰማያት ይላል ታምረ ማርያም ላይ ብለህ ጠቅሰሃል። እና ከመስቀሉ ስር ምን አይነት ቃል ኪዳን ነው የተቀበለችው? እነኋት ልጅ አለውና ለዮሐንስ ሰጠው፣ ወደ ቤቱ ይዟት ሄደ ነው እንጂ የሚለው ሌላ የማስማር ቃል ኪዳን አልሰጠም። መንግስተ ሰማያት መርተሽ ታገቢያለሽ አንቺ ብሎ ኪዳን አልሰጠም። እሱ ነው የመንግስተ ሰማያትን በር የከፈተ። እሱ ነው የበጎች በር። መጽሐፍ ሲናገር እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ካልሆነ ማንም ወደ አብ አይመጣም ያለው እኮ ኢየሱስ ነው። ለምን? በሩን ስላስከፈተልን። እንዴት ነው ያስከፈተልን ብለህ ብትል በመረቀልን በሕያው ደም ነው የሚለው። በደም ነው የተመረቀው፣ በደም ነው በሩ የተከፈተው። ማንም ሰው እኮ ደም ሳይዝ አይገባም እንዴ። አዳም እኮ በቀላሉ ከገነት የወጣ አይደለም። ኃጢአት ዋጋ ያስከፍል ነበር። በተስፋ ነው የወጣው። አዎ፣ በዘፍጥረት እግዚአብሔር ስለራራለት ዘፍጥረት 3:15 ላይ የሰጠኸችኝ አሳሳተችኝ እንደዚህ እንደዚህ ብሎ ከተናገረ በኋላ ለአዳም ቁርበት እንዳለበሰው ይናገራል። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው ይላል። ብዙ እርግማንን ከተቀበለ በኋላ መሬት በእሱ ምክንያት የተረገመች፣ አዳምና ሔዋን እንደተረገሙ፣ ሔዋን በጭንቅ እንደምትወልድ ፈቃድሽ ወደ ባልሽ ይሆናል፣ በጭንቅ ትወልጃለሽ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ አላት። ምድርን እሾክና አሜኬላ ካንተ የተነሳ የተረገመች ትሁን ታብቅል አለው። አንተም በላብህ በወዝ ትበላለህ ብሎ ይህንን ሁሉ ነገር ተናገረ። እርግማን በኃጢአት ምክንያት የመጣ እርግማን ነው። ከዛ በኋላ ግን እግዚአብሔር ስለራራ እግዚአብሔር አምላክም ለአዳምና ለሚስቱ የቁርበት ልብስ አደረገላቸው፣ አለበሳቸው። ከዛ በኋላ ነው አዳምና ሔዋንን ያስወጣቸው። ከዛ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ ነው የሚለው። ማነው ይሄንን የነበልባል ሰይፍ አልፎ የሚገባ? እና ያ ቁርበት ልብስ ምንድን ነው? ክርስቶስ ነው። በግ እንግዲህ ታርዶ ነው ያው የቁርበት ልብስ የለበሱትና የወጡት። ይሄ ተስፋን የሚያመለክት ነው። እንደውም በኦርቶዶክስ ቤተክርስቲያን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። እንዴት የአዳም ተስፋ ልትሆን ትችላለች ድንግል ማርያም? አምጥተው የአዳም ተስፋው ክርስቶስ ነው። ያ የቁርበት ልብስ ክርስቶስ ነው። ክርስቶስን በምሳሌነት ክርስቶስን የሚያሳይ እንጂ እዚህ ውስጥ ለአዳም ተስፋ ማርያም ልትሆን አትችልም። አዎ፣ መልካ ስላሴም ላይ ሰላም ለኩልያቲክሙ እለ ኅሩያን በአካል ዓለመክሙ ሥላሴ አመ ሐወጸ ለሣህል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። አያሳዝንም? የአዳም ተስፋ አንቺ ነሽ አሉ። እንደገና ደግሞ ተፈጸመ ተስፋ አበው ብለው ዘመሩ። የአባቶች ተስፋ በማርያም ተፈጸመ። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። በቀራንዮ መድኃኒት መስቀል ተተክሏልና የአባቶች ተስፋ በድንግል ማርያም ተፈጸመ ብለው ሰላም ለኩልያቲክሙ ብለው አዚመዋል። የአባቶች ተስፋ በድንግል ማርያም አይደለም የተፈጸመው፣ በኢየሱስ ነው የተፈጸመው። ሲጀመርም ራሱ ለአዳም ለሔዋን ተስፋቸው ኢየሱስ ነው። አዎ፣ ኢየሱስ ክርስቶስ ሰው ሆኖ መጥቶ፣ ቃል ስጋ ሆኖ፣ ስግው ቃል ሆኖ መጥቶ እንደሚያድን ለማሳየት ነው ቁርበት ያለበሳቸው። ስለዚህ ተስፋ የሆናቸው ኢየሱስ ነው። ለአዳም ለሔዋን ብቻ ሳይሆን ለብሉይ ኪዳን የእምነት አባቶች በሙሉ ተስፋቸው ኢየሱስ ነው። ከዛ በኋላ ተስፋቸው ደግሞ የተፈጸመው በኢየሱስ እንደሆነ የሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ይናገራል። ለአባቶች የተነገረ ተስፋ የምስራች፣ እኛም ለአባቶች የተሰጠውን ተስፋ የምስራች ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔን ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና ነው የሚለው። ስለዚህ ሲጀመር ድንግል ማርያም የሰው ተስፋ ልትሆን አትችልም። ተስፋችን ኢየሱስ ነው። ለአዳም ለሔዋን ቁርበት ልብስ ለብሰው ሲወጡ ተስፋቸው ክርስቶስ ነው። እግዚአብሔር ደግሞ ተስፋን ሊፈጽም ሲፈልግ ኢየሱስን አስነስቶ ነው የሰው ልጆችን ተስፋ የፈጸመው። ለአባቶች የተነገረ ተስፋ የምስራች ደግሞ ኢየሱስ ነው። ስለዚህ ኢየሱስን ነው የምንሰብከው። አዎ፣ ኢየሱስ የምስራች ወንጌላችን ነው። ብዙዎች ለምስራቹ ቃል አልታዘዙም ይላል። እንደገና ደግሞ ማነው ሮሜ ምዕራፍ 10ም ላይ እኮ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው። ያ የምስራች ማን ነው? ኢየሱስ ነው። ለአባቶች የተነገረ ተስፋ የምስራች፣ ያን ተስፋ የምስራች እግዚአብሔር ኢየሱስን ከሞት አስነሳውና ፈጸመው ማለት ነው። ተስፋ የምስራቻችን ሆነ። እንደገና ደግሞ ከሞት ተነስቶ ተስፋችን ተፈጸመ። ኢየሱስን ያመነ ሰው በተስፋ የሚኖር ለሕያው ተስፋ ለማይጠፋ ርስት እንደ ምሕረቱ ብዛት የተወለደ ነው። ለማይጠፋ ርስት እንደ ምሕረቱ ብዛት ለሕያው ተስፋ ኢየሱስን ከሙታን በማስነሳቱ ምክንያት ነው የሚለው መጽሐፍ ቅዱስ ሲናገር። አዎ፣ በደንብ አስረጂ ጠቅሼ ነው የምናገረው። እግዚአብሔር የተመሰገነ ይሁን። ኢየሱስን በማስነሳቱ ምክንያት። ስለዚህ ለኦርቶዶክሳውያንም ተስፋቸው ሊሆን የሚገባው ኢየሱስ ነው እንጂ ድንግል ማርያም ልትሆን አይገባም። ለድንግል ማርያም ለራሷ እንኳን ተስፋዋ ኢየሱስ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ርስት፣ ለማይጠፋም እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። የቱ? ይሄ ርስት በእግዚአብሔር ኃይል በእምነት ለተጠበቃችሁ። ለማይጠፋ ርስት ግን እንደ ምሕረቱ ብዛት ተወልደናል። ማ በመነሳቱ? ኢየሱስ በመነሳቱ ተወልደናል ከእግዚአብሔር። ለርስት፣ ለማይጠፋ ርስት፣ እድፈት ለሌለበት ለርስት ነው የተወለድነው። ርስትን ልንወርስ ለሕያው ተስፋ ነው የተወለድነው። ለምን? ኢየሱስ ተነስቷላ። እግዚአብሔር ኢየሱስን አስነስቶ ተስፋችንን ፈጽሟል። በቃ ስለዚህ በተስፋ ለመኖር ኢየሱስን መድኃኒቴ አዳኜ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ተስፋችን የተፈጸመው በማን ነው? በኢየሱስ ነው እንጂ በድንግል ማርያም አይደለም። ስርጉት ደመና ልትባል አትችልም። እንደገና ደግሞ እኛን መርታ መንግስተ ሰማያት አላስገባችም። መርቶ መንግስተ ሰማያት ያስገባን ኢየሱስ ነው። አዎ፣ ኢየሱስ ተስፋችን ሲሆን መንግስተ ሰማያት ሲገባ ደግሞ ደሙን ይዞ ነው የገባው። አዎ፣ አዳምና ሔዋን በወጡ ጊዜ እኮ በምትገለባበጥ ኪሩብ ነው ያስጠበቀው። አዎ፣ ይኸው ዘፍጥረት 3 ቁጥር 24 ላይ አዳምን አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። ኪሩቤል፣ የምትገለባበጥ የነበልባል ሰይፍ። ይህንን ሰይፍ አልፎ ማን ነው እዛ ጋር የሚገባው? ስለዚህ ይህን ተስፋ ለመፈጸም ኢየሱስ ክርስቶስ መስዋዕት መሆን ነበረበት። ደም ይዞ ነው ኢየሱስ እንኳን የገባው። አዎ፣ ደም ይዞ ነው መስቀል ላይ ተሰውቶ። ስለዚህ የተሰዋውን ኢየሱስን ጥሎ ተፈጸመ ተስፋ በማርያም ድንግል ማለት ወበቀራንዮ ተተክለ መድኃኒት መስቀል ብሎ በቀራንዮ የተተከለውን መስቀል ከማርያም ጋር ማያያዝ እርግማን ነው። እርግማን ነው። ይሄ ዝማሬ አግባብ አይደለም። ይሄ የሚጸነጸለው ሰላም ለኩልያቲክሙ ተገቢ አይደለም። እንዲህ ኢየሱስን ገፍትሮ አስወጥቶ ከመስቀሉ መስዋዕት የሆነው ዋጋ የከፈለውን ደሙን ያፈሰሰውን ተፈጸመ ያለውን ኢየሱስን ትቶ ደም ይዞልን የገባውን ኢየሱስን ትቶ ተፈጸመ ተስፋ አበው በማርያም ድንግል ማለት አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብሎ ማዜም እርግማን ነው ወዳጆች። ትልቅ እርግማን ውስጥ ነው ኦርቶዶክስ ያለችው። በጣም ነው ማዝነው። በጣም በጣም። ማርያምን በዚህ አንጠቅማትም። ብንወድሳትም ደግሞ ማርያም አትቀበልም። የተጣመመ አጋንንታዊ ሐሳብ ነው ይሄ። የአባቶች ተስፋ የተፈጸመው በኢየሱስ ነው። ኢየሱስ ደግሞ ተስፋችንን ሲፈጽም ደሙን አፍስሶ ነው። ደሙን ይዞ ነው የገባው። ደሙን ይዞ እንዴት እንደገባ ላሳይህ። ደሙን ይዞ አንድ ጊዜ ወደ ቅድስት ገብቷልና ይላል። ዕብራውያን 9 ቁጥር 12 ላይ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚች ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ ነው የሚለው። በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። በፍየሎች በጥጆች ደም የተገባው ወደ ሰለሞን መቅደስ ነው። ወደ ላይኛይቱ መቅደስ ግን ኢየሱስ የገባው በገዛ ደሙ፣ ደሙን ይዞ ነው የገባው። አለበለዚያ አያስገቡማ። ኪሩቤል የምትንበለበል የነበልባል ሰይፍ አስቀምጧል። ነገር ግን ኢየሱስ ክርስቶስ አምላክ ነው፣ መግባት ይችላል። ነገር ግን ያ ደሙ ምንድነው? ለሰው ልጆች የተሰዋው መስዋዕት ነው ማለት ነው። ደም ያስፈልገው ነበር። አዎ፣ የሚሰዋለት ቤዛ የሚሆነው ምትክ የሚሆነው ያስፈልገው ስለነበረ ኢየሱስ ቤዛ ሆነ፣ መድኃኒት ሆነና ደሙን አፈሰሰ። ደሙን ይዞ መግባት ግድ ሆነ ማለት ነው። በገዛ ደሙ ገባ፣ በፍየሎች በኮርማዎች አይደለም። ስለዚህ አሁን የፍየል የኮርማ ደም ለእኛ አያስፈልገንም። አይደለም የፍየል የኮርማ ደም፣ ኦርቶዶክስ ቤተክርስቲያን እሁድ እሁድ የምትሰዋው ስጋው ደሙ የምትለው አስፈላጊ አይደለም። በመታሰቢያነት ከሆነ of course ይቻላል። ከዛ በዘለለ ግን የዘላለም ሕይወት ያሰጣል በሚል እሳቤ መስዋዕት የምታቀርብ ከሆነ ትክክል አይደለም። ኢየሱስን የሚተካ መስዋዕት የለም። በገዛ ደሙ ነው አንድ ጊዜ የዘላለምን ቤዛነት አግኝቶ አንድ ጊዜ ወደ ቅድስት በገዛ ደሙ የገባው። የዘላለምን ቤዛነት አግኝቶ፣ ቤዛ ማለት ምትክ ነው። ለዘላለም ነው ምትካችን የሆነው። የአንድ ጊዜ አይደለም። የአንድ ጊዜ ዋሳችን፣ የአንድ ጊዜ ምትካችን ብቻ ሳይሆን የዘላለምን ዋስትናችን ነው። በቃ አዎ፣ ደሙ እኛ ላይ ከተረጨ በቃ በዚህ ደም አማካኝነት እኛም እንገባለን ማለት ነው። እሱ ደሙን ይዞ ገባ። አሁን መልአክ ማየት የሚፈልገው ደሙን ነው። ደሙ አንተ ላይ ካለ፣ ደሙን ያ ኢየሱስ ይዞት የገባው ደም አንተ ላይ ካለ መልአኩ በሩን ይከፍትልሃል፣ ትገባለህ ማለት ነው። የሚያስፈልገው ቅጠል መብላት ወይም ጥሬ መቆርጠም ወይም ደግሞ ሰሌን ላይ መተኛት፣ ተላልጦ ወድቆ ተነስቶ ሰንሰለት ታጥቆ ሳይሆን ደሙን ይዞ ነው፣ በደሙ ታጥቦ ነው መግባት የሚቻለው። ደሙን ይዞልን ነው የገባው። ስለዚህ በመረቀልን በሕያው ደም ወደ ቅድስት እንገባ ዘንድ ድፍረት አለን የተባልነው ለዚህ ነው። ዕብራውያን ምዕራፍ 10 ቁጥር 19 ጀምሮ፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ፣ የተስፋን ቃል የሰጠ የታመነ ነው ብሎ ይናገራል። ስለዚህ በመረቀልን በሕያው ደም፣ ደሙን ይዞ ገብቶ መረቀልን እንድንገባ ማለት ነው። ይሄ ደም ያለው ሰው ሁሉ ወደ ቅድስት የመግባት ብቃት አለው። አዎ፣ ይሄ ደሙ ከክፉ ሕሊና ይረጨዋል። ቃሉ ደግሞ ሰውነቱን በጥሩ ውሃ ያጥበዋል። ከዛ በቅን ልብ ይቀርባል ማለት ነው አንድ ሰው። ስለዚህ የሚያስፈልገን አሁን ደሙ ነው እንጂ ማርያም አይደለችም መርታ የምታስገባን። አትሸወድ ወዳጄ፣ አትታለል። ህዝቡንም አታታሉ፣ አታሳስቱ። ይሄ ደም እኮ ለማርያምም ነው ያስፈለገው። በዚህ ደም ማርያምም ናት የገባችው።
ማርያም ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ሉቃስ 1:48 ላይ የባሪያይቱን ውርደት ተመልክቷልና ብላ ደሙ እንደሚያስፈልጋት በቃ አምና ለመነች። ተመልክቷልና ያለችው እኮ ደሙ ለእሷም ስላስፈለገ ነው። ደም የማያስፈልገው ፍጡር የለም። ስለዚህ ኢየሱስ ደሙን ያፈሰሰና በደሙ የመረቀልን ኢየሱስ፣ ደሙን ይዞ የገባልን ኢየሱስ እያለ ማርያም ነች መንግስተ ሰማያት መርታ የምታስገባ፣ ስርጉት ደመና ናት። እስራኤልን መርታ ምድረ ርስት፣ እንደገና ደግሞ ማርያም ብሂል መርዕ ለመንግስተ ሰማያት ይላልና ማርያም መርታ መንግስተ ሰማያት የምታገባ ማለት ነው። ማለት በጣም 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 ኢየሱስን መካድ ነው። አልሞትክም፣ ደም አላፈሰስክም፣ በእሷ ነው የምጸድቀው ማለት ነው። በጣም ነው የሚያሳዝነው። አዎ፣ ስለዚህ የተዘፈቀ ስህተትና ክህደት ውስጥ ገብታለች እቺ ቤተክርስቲያን። በእናንተ ትምህርት ዶክተር ሮዳስ፣ በእናንተ ትምህርት የትኛው ትምህርት ቤት ገብተህ ነው ዶክተር የተባልከው? በጣም ነው ይህን ስትናገር ትንሽ አታፍርም? አይሰቀጥጥም? የክርስቶስ ደም እያለ አንተ ማርያም ነች መንግስተ ሰማያት መርታ የምታገባ ማለት ነው ብለህ መናገር፣ ዶክተር ሆነ የመጽሐፍ መምህር ሆነ አያሳዝንም? ሳታገናዝብ። ይሄ እኮ የክርስቶስ ተቃዋሚ መንፈስ ትምህርት ነው። Antichrist spirit ነው ይሄ። ቤተ ክርስቲያኗ እንግዲህ antichrist እየተጫወተባት ነው ያለችው ማለት ነው። ቅዳሴዋ ምን አያስፈራውም ሰይጣን። ድጓው አራራዩ ሰለልኩላው ቅዳሴ ደብረ አባዩ ድጓው አቋቋሙ ቢነጉድ ምን ጥቅም አለው? እውነትን ከሳተች እቺ ቤተ ክርስቲያን፣ ኢየሱስን ከለቀቀች፣ ከተወች፣ ደሙን ከካደች፣ በሱ ፋንታ ማርያምን ተክታ መንግስተ ሰማያት መርታ የምታገባ ያችን ብላቴና ደም የሚያስፈልጋትን የባሪያይቱን ውርደት ያለችውን ብላቴና ትቶ እንትን ብላቴና በቃ መርታ ነው የምታገባው ማለት ኢየሱስን መተው ምን ማለት ምን ማለት ነው? በጣም በጣም ነው የሚያሳዝነው።